ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት ቆያችሁ? 7 ሰዓት ሆኗል። ኢቲቪ አራት ማዕዘን ይቀጥላል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። በድጋሚ አብራችሁን ቆዩ። አሸባሪው የህወሓት ቡድን በተለያዩ የጦር ግንባሮች እየተደመሰሰ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በወቅታዊ ጉዳይ ዙሪያ መግለጫ ሰጥተዋል። ሚኒስትሩ በመግለጫቸው በተለያዩ የጦር ግንባሮች አሸባሪው የህወሓት ቡድን ሽንፈት እየደረሰበትና እየተደመሰሰ መሆኑን ተናግረዋል።
ባሳለፍነው ሳምንት ወራሪ ኃይል በተለያዩ ግንባሮች ሰፊ የጸረ ማጥቃት እርምጃዎች ቢወስድም አንዳቸውም አልተሳኩም። ሁሉም መክኖበታል። በተለይም በወረኢሉ፣ በሚሌና በከሚሴ ግንባር መጠነ ሰፊ የማጥቃት እርምጃዎች በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማስከተል ጠላት እንዲሽመደመድ አድርጓል። አንድ ሳምንት ባልሞላ ጊዜ ብቻ ከ10 ሺህ እስከ 15 ሺህ የሚጠጋ የጠላት ኃይል ረግፎበታል፣ ቁስለኛ ሆኗል፣ ተማርኳል። በርካታ አመራሮቹ ተመተውበታል ወይ ተማርከውበታል። ጥቂት የማይባሉ ክፍለ ጦሮቹ እንዲበተኑ ሆኗል። በተጨባጭ በግንባር የሚታየው እውነታና ምርኮኞቹ በአሁኑ ሰዓት የሚያረጋግጡት ሀቅ የጠላት ኃይል በከፍተኛ ደረጃ እየተመታ አመራሩና በተዋጊ መካከል ከፍተኛ ቅራኔና ውዝግብ እየተነሳ መሆኑ ነው። ተዋጊዎቹ በሎጂስቲክ አቅርቦትና በተለያዩ ጉዳዮች የሰው መሬት ላይ ለምንድን ነው የምናልቀው? በሰው ክልል ላይ የምንዋጋበት ምክንያት ምንድን ነው ብሎ ሰፊ ጥያቄ ማቅረብ ጀምሯል። በዚህ አጋጣሚ የኢትዮጵያ መንግስት እነዚህ ኃይሎች፣ እነዚህ ምስኪኖች ተገደው ወደ ጦርነት የገቡት ህይወታቸውን ለማትረፍ ከፈለጉ ለመከላከያ ሰራዊታችን፣ ለልዩ ኃይሎች፣ ለፋኖ እና ለሌሎችም የጸጥታ አካላት እጃቸውን እንዲሰጡ ነው የምናሳስበው እና የምናበረታታው።
በአዲስ አበባ አሸባሪው የህወሓት ቡድን ሊፈጽም ያሰበው ሴራ በህብረተሰቡና በጸጥታ ኃይሉ ቅንጅት መክሸፉን ተናግረዋል። ለሽብር አገልግሎት ሊውል የነበረ በርካታ የጦር መሳሪያም በቁጥጥር ስር መዋሉን ገልጸዋል።
የጸጥታ አካላትና የህብረተሰቡ የተቀናጀ እንቅስቃሴ ለህብረተሰቡ ስጋት የሆኑ በርካታ የጦር መሳሪያዎች፣ ህገወጥ ትጥቆች እና ህገወጥ ዶኩመንቶች እንዲሁም ከፍተኛ መጠን ያለው የሀገር ውስጥና የውጭ ገንዘብ በቁጥጥር ስር ውሏል። በዚህ ሳምንት በሺዎች የሚቆጠሩ መሳሪያዎች፣ ህገወጥ መሳሪያዎች በፍተሻና በብርበራ ተገኝቷል። በርካታ ሺዎች ደግሞ የቆሻሻ ቦታዎች ተጥለው ተገኝቷል። ምስኪን የሚባሉ ግለሰቦች ጭምር ከፍተኛ እና ምስኪን የሚባሉ በዝቅተኛ ቤት የሚኖሩ ግለሰቦች አካውንት ጭምር በጣም ብዙ ሺህ ብዙ ሚሊዮን ገንዘብ የተገኘበት፣ በሸራ ቤቶች ሳይቀር ህገወጥ ፓስፖርቶች፣ የቀበሌ መታወቂያዎች፣ ማተቦች እና ቲተሮች ተገኝቷል። ይህንኑ ሲያከናውኑ የነበሩ በርካታ ግለሰቦችም በቁጥጥር ስር ውሏል። የጁንታው የአዲስ አበባ ሴራም በህዝቡና በጸጥታ አካላት ጥምረት ከሽፏል። ይህንኑ አጋጣሚ በመጠቀም ጥቂት የጸጥታ አካላት የሚያደርጉትን ያልተገባ ድርጊትንም እያጣራን ለህግም እያቀረብን ይህንኑ የጸረ ህዝቡን የሽብርተኞችን እንቅስቃሴ የመግታት እና የማጋለጥ ስራ ህብረተሰቡም የጸጥታ አካላቱም አጠናክሮ እንዲቀጥሉ መንግስት ያስገነዝባል።
እንደ ሪፖርተራችን ንብረት የተሆነ ዘገባ ለከተማዋ ሰላምና ጸጥታ ሲባል በተለያዩ አካባቢዎች ፍተሻ መካሄዱን የተናገሩት ሚኒስትሩ ዶክተር ለገሰ ቱሉ በቁጥጥር ስር እየዋሉ ያሉ ግለሰቦች ከማንነታቸው ጋር የተያያዘ ጉዳይ አለመሆኑን አረጋግጠዋል።
በቁጥጥር ስር የዋሉ ግለሰቦች የአሸባሪው ህወሓትና ተላላኪዎቹ የሆኑት እንደ ሸኔ እና ሌሎች ግብረአበሮቻቸው ሀገር የማፍረስን እንቅስቃሴ ውስጥ ተሳትፏል በሚል ነው ተጠርጥሮ የታሰሩት። ይህን ጉዳይ ከማንነት እና ከዘር ጋር በማያያዝ መንግስት ሆን ብሎ በአንድ ብሔር ላይ ያነጣጠረ የዘር ጭፍጨፋ እያደረገ ነው በሚል የሚቀርበው ክስና አሉባልታም የሚነዛ አሉባልታ መሰረተ ቢስ መሆኑን መንግስት ያረጋግጣል። ከየትኛውም ብሔር በሃይማኖት፣ በአካባቢ፣ በማንነት ጋር በተሳሰረ መልኩ በጥርጣሬ የታሰረ አንድም ግለሰብ የለም። አሸባሪዎቹ በዋነኛነት ዓላማችን ያሳካል ብሎ የመረጡት አደረጃጀት ብሔርን ማዕከል ያደረገ በመሆኑ ለነሱ የተለያየ ድጋፍ የሚያደርጉ አካላት በጥርጣሬ በሚያዙበት ጊዜ የፖለቲካ ዓላማቸውን የሚያሳካው ይሄው ስለሆነ የእኛ ብሔር ተጠቃን ታክቲክ እና የፖለቲካ ሴራን በማስጮህ ይጠቀማሉ።
የደርግ መሪ የነበሩት ኮሎኔል መንግስቱ እንዴት ከሀገር ወጡ የሚለው ጉዳይ በራሱም ቢጠና የዚሁ የማጭበርበር ውጤት አካል እንደሚሆን ጥርጣሬ የለኝም።
በዚህ ነው በእኛ ጊዜ ከጀርባ እያለፉ ያ ተይዟል፣ ይሄ ተይዟል፣ አዲስ አበባ ገብተናል እያሉ ወደ ውስጥ ያለውን ሰራዊት ራሱ የማባባት አሁንም ለመጠቀም የሚሞክሩት ይህንን ነው።
ዛን ጊዜም ፕሮፓጋንዳን እንደ አንድ ከፍተኛ የድል ማድረጊያ ስልት ይጠቀምበት ነበረ። በየእንትኑ ሰርጎ ገቦችን አስገብቶ፣ የራሱን ሰዎች በየመዋቅር ውስጥ አስገብቶ ያልያዙትን ቦታ አስቀድመው ይዘናል፣ ያልገደሉትን የሰራዊት መጠን ገለናል ማለት ነው።
ዓላማው በውጊያ ልታሸንፍ የማትችለውን ሰራዊት ቀድመህ ህዝቡን መፍታት በፕሮፓጋንዳ። ስለዚህ ወያኔ አብዛኛውን ጊዜ ይሄንን የሚጠቀመው በ wave ሲያቅተው፣ መስበር ሲያቅተው፣ ማሸነፍ ሲያቅተው ፕሮፓጋንዳው ይዞራል።
ኢትዮጵያ የኢትዮጵያውያን ናት። እኛ ሁለት ሀገር የለንም። Weather ሲቀያየር የሚቀያየር ነገር የለንም። ስንኖር ኢትዮጵያዊ ነን፣ ስንሞት ደግሞ ኢትዮጵያ ነን።
ዛሬም ነገም ወደፊትም የኢትዮጵያ መንግስት እና ህዝብ የሚበረግግ ህዝብ የለንም። የሚፈራና ስልጣን ለቆ የሚሸሽ መንግስትም የለንም። በህዝብ የተመረጠ መንግስት ነው ያለው። ህዝብ በካርድ እንደመረጠ ሁሉ በካርድ ይጥለዋል ከፈለገ። ከዛ ውጪ አሜሪካ ስለደነፋ፣ ኢውሮፖች ስላወሩ የፈለጉትን ቢሉ እናት ሀገርህን ጥለህ የት ነው የምትሄደው? ወዴት ነው የምትሸሸው? ያለፈው እኮ ትምህርት ይሆናል።
የምዕራባውያን ብዙሃን መገናኛዎችና የሰብአዊ እርዳታ ድርጅቶች መርጦ አልቃሽነታቸው በግልጽ እየታየ ነው። በትግራይ ክልል ረሃብ እንደተከሰተ አድርገው የሚጮሁትን ያህል የህወሓት የሽብር ቡድን በወረራቸው የአማራና አፋር ክልሎች ስለደረሰው አንድም ነገር ማለት አልቻሉም። ለመሆኑ እነዚህ ግብረሰናይ ድርጅቶችና መገናኛ ብዙሃን ለምን መርጠው ማልቀስ ፈለጉ ሲል ሪፖርተራችን ሰለሞን ጸጋዬ ይጠይቃል።
ወይዘሮ ሀብታም አካለ በአማራ ክልል ሰሜን ወሎ ዞን ነዋሪ ነች። የህወሀት የሽብር ቡድን አካባቢውን መውረሩን ተከትሎ በአካባቢው የሰብአዊ ድጋፍ ማድረግ አይቻልም። እነ ወይዘሮ ሀብታምም ያላቸውን መመገብ እንዳይችሉ ደግሞ የሽብር ቡድኑ ዘርፏቸዋል። በዚህ ምክንያት ሳባ የተባለች የ3 ዓመት ልጇ በረሃብ ህይወቷ ማለፉን ገልጻለች።
ከዛ በቃ ይቺ ልጅ በምግብ
They told me she was severely affected by malnutrition and they could not help. Then they gave me some syrup and tablets.
ሽሮፕና ኪኒን ሰጡኝ።
She passed away exactly a week later on a Sunday.
ሳምንቱ እሁድ ሞተች።
ይህ ዘገባ ከወር በፊት በሮይተርስ የዜና ወኪል የተሰራ ሲሆን የዜና ወኪሉ የህወሓት የሽብር ቡድን በወረራቸው አካባቢዎች እየተፈጸሙ ያሉ ግፎች መደበቅ የማይችልበት ደረጃ ላይ በመድረሱ እንጂ ሀቀኛና ሚዛናዊ ዘገባን ለመስራት ያለመ አለመሆኑን የዜና ወኪሉ የህወሓት የሽብር ቡድን በአማራና አፋር ክልሎች ወረራ ከፈጸመ ጊዜ ጀምሮ የዘገባቸውን የዜና ብዛት ብቻ መመልከት በቂ ነው። በእነዚህ ወራት ሮይተርስ 9 ጊዜ በትግራይ ክልል የሰብአዊ ድጋፍ ባለመቅረቡ ህጻናት በምግብ እጥረት እየሞቱ መሆኑን የዘገበ ሲሆን በአንጻሩ በአማራና አፋር ክልሎች ባለፉት 5 ወራት ገደማ እየደረሰ ስላለው የከፋ የምግብ እጥረትና ረሃብ አንድ ጊዜ ብቻ ዘገባ አቅርቧል። ቢቢሲ ባለፉት 5 ወራት ከ5 ጊዜ በላይ በትግራይ ክልል የምግብ እጥረት መኖሩን ሲዘግብ በአማራና አፋር ክልሎች ደግሞ አንድም ጊዜ ዘገባ አልዘገበም። ዋሽንግተን ፖስት፣ ኒውዮርክ ታይምስ፣ ዘጋርዲያን፣ ዘ ኢኮኖሚስት፣ ሲኤንኤን እና ሌሎች የምዕራባውያን ሚዲያዎችም ይህንን ለአንድ ወገን ያደላ መርጦ አዛኝነትን ቀጥለውበታል። ከሁሉም የሚገርመው ደግሞ አለማዳላትን ቀዳሚ መርሁ አድርጎ የሚሰራው የተባበሩት መንግስታት ድርጅትና በስሩ ያሉ ተቋማት የህወሀት የሽብር ቡድን በአማራና አፋር ክልሎች ወረራ ከፈጸመ ጊዜ ጀምሮ በአስቸጋሪ ሁኔታ ውስጥ ላሉ ዜጎች የምግብ እርዳታና ሰብአዊ ድጋፍ ለማድረስ ጥረት አለማድረጋቸው ብቻ ሳይሆን አለመፈለጋቸውም ጭምር ተረጋግጧል። ድርጅቱ ባለፉት 5 ወራት 10ና ከዛ በላይ ጊዜ በተለያዩ መገናኛ ብዙኃን በትግራይ ያለው ቀውስና ረሃብ ያሳስበናል እያለ ስጋቱን ሲገልጽ፣ በእነዚህ ወራት በአማራና አፋር ክልሎች አንድም ጊዜ ቢሆን የአዞ እንባ እንኳን ማንባት አልቻለም። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ የህወሀት የሽብር ቡድን በወረራቸው አካባቢዎች ያሉ ዜጎች በአስቸጋሪ ሁኔታ ላይ መኖራቸውን ገልጸው ዓለም አቀፍ ተቋማትም ተገቢውን ድጋፍ እያደረጉ አለመሆኑን ተናግረዋል።
ተሳትፏቸው እዚህ ጋር የሚባል አይደለም። ወደ አፋር የምንመጣበት ሰዓት እንደዚሁ በ incident command post ብለን ደባርቅ ላይ አቋቋምነዋል። ደሴ ላይ ነበሩ፣ አሁን ደብረ ብርሃን ያመጣነዋል። እዛም እዚህ ጋር የሚባል አይደለም። ለዚህ ቀደም ሲል እንደገለጽኩት የምዕራባውያን ጫናው በኢኮኖሚና ፖለቲካዊ ጉዳዮች ላይ ብቻ ሳይወሰን በሰብአዊ እርዳታ አቅርቦት ላይ የሚንጸባረቅ የተንጸባረቀ ያለ ጉዳይ ነው ተብሎ ነው መወሰድ የሚገባው።
የህወሀት የሽብር ቡድን ወረራ በፈጸመባቸው የአማራና አፋር ክልሎች ከ1.3 ሚሊዮን በላይ ዜጎች ከቤት ንብረታቸው ተፈናቅለዋል።
በተመሳሳይ የምዕራባውያን ሚዲያዎች የአሸባሪውን ህወሀት ውሸቶች በማራገብና በመንግስት በኩል ያለውን እውነታ ለማሳየት ፍላጎት ማጣታቸው ከዘገባዎቻቸው ጀርባ ኢትዮጵያን ማፍረስ የሚል አጀንዳ እንዳላቸው ያሳያል። ቶማስ ኃይሉ።
የምዕራባውያኑ ሀገራት ሚዲያዎች በተለይ ከቅርብ ጊዜ ወዲህ አሸባሪው ህወሓት ኢትዮጵያን ለማፍረስ እያደረገ ያለውን ወረራ በመደገፍና የሽብር ቡድኑን ውሸቶች በማስተጋባት በግልጽ ከዘገባዎቻቸው ጀርባ ያለውን አጀንዳ ለማስፈጸም የሚሄዱበትን ርቀት ያመላከተ ሆኗል። በእርግጥ ሚዲያዎቹ በመንግስት በኩል ያለውን እውነታ ለመዘገብ ፍላጎት ማጣታቸው አለፍ ሲልም ጽንፈኛው ቡድን በማይካድራ፣ በጭና፣ በአጋምሳ፣ በጋሊኮማና በኮምቦልቻ የፈጸመውን አረመኔያዊ ተግባር እንዳላየ ያለፉበት መንገድ እውነተኛ እኩይ ዓላማቸውን ለማስፈጸም ከሽብር ቡድኑ ጋር በተናበበ መልኩ እየሰሩ ስለመሆኑ አመላካችም ሆኗል። በቅርቡ እንኳን ከተሰሩ የሚያስተዛዝቡ ዘገባዎች መካከል የኖቤል ተሸላሚው ዶክተር አብይ አህመድ ወደ አዲስ አበባ እየተጠጋ ያለው አማጺ ህወሓትን ኢትዮጵያውያን ነፍጥ አንግበው እንዲታገሉ ጥሪ ያቀረቡ ሲል የጀርመኑ ዶቼ ቬሌ ዘግቧል። የኢትዮጵያ ጦር ትኩረቱን ወደ ሰሜን ባደረገበት የኦሮሚያ ክልል ከተሞችን ሸኔ እየተቆጣጠረ ነው ሲል የዘገበው ደግሞ ቢቢሲ ሲሆን፣ አማጽያኑ ወደ አዲስ አበባ እየገሰገሱ በመሆናቸው የኢትዮጵያ መንግስት ሊደራደር እንደሚችል ገለጸ ሲል ኤንፒአር ዘግቧል። ይህንና ሐሰተኛ መረጃዎችን የምዕራባውያኑ ሀገራት ይዘው በመውጣት በራሷ መቆም ማትችል ልፍስፍስ መንግስትና ህዝብ ያላት ሀገር ናት ኢትዮጵያ ለማስባል ሲሰሩ፣ በአንጻሩ ሊጥ በየመንደሩ እየገባ የሚዘርፈው አሸባሪ ህወሓትን ለማግዘፍ እየሰሩ ያሉበት መንገድ አስገራሚ መሆኑ አልቀረም። ይህ ታዲያ በኢትዮጵያ ህልውና ላይ የተቀናጀ ወይንም የ hybrid የመረጃ ጦርነት ስለመሆኑ ግልጽ ማሳያም ሆኗል። በተለይ ሚዲያዎቹ የ information warfare ና የፕሮፓጋንዳ warfare የተሰኙ የጦርነት ክፍሎችን ይመራሉ። ስለዚህም የጠላትን ፖለቲካዊ ፍላጎት ለማስፈጸምና የሚካሄደውን የጦርነት አካል እንጂ መሬት ላይ ያለውን እውነታ የማይገልጽ በሬ ወለደ አይነት ዘገባዎችን ሲዘግቡም ተስተውሏል። አሸባሪው ህወሓት ሲደመሰስ የአሜሪካ ዲፕሎማቶች ጦርነት ይብቃ ተደራደሩ ሲሉ፣ በሌላ በኩል ግን የሳተላይት የጦር መረጃዎችን ሁሉ ለሽብር ቡድኑ እያቀረቡ የሽብር ቡድኑ ትንሽ ድል የቀናው ሲመስላቸው በተስፋ ዝምታ መምረጣቸው ሰብአዊ መብት፣ ዲሞክራሲ፣ የዜጎች መፈናቀልና ስደት እንደማያሳስባቸው ልብም ይለዋል። በሌላ በኩል በትግራይ ክልል የሰብአዊ እርዳታ እየቀረበ አይደለም እያሉ ሲያላዝኑ የሚውሉት እነዚሁ ሚዲያዎች በአፋርና በአማራ ክልል በርካታ ዜጎች ተፈናቅለው እርዳታ ባስፈለጋቸው ወቅት እንዳልሰማ ማለፋቸው የድራመኞቹ ሚዲያዎችና የሀገራቱ መሪዎችን ማንነት ያጋለጠም ሆኗል። ከወራት በፊት የኬንያው ፕሬዝዳንት የምዕራባውያኑ ሀገራት ሚዲያዎች ለምን መከታተል እንዳቆሙ የተናገሩበት ተንቀሳቃሽ ምስል በእርግጥ ሚዲያን የምዕራባውያኑ ዓለም የራሱን አጀንዳ ለማስፈጸም እንደሚጠቀምበት ግልጽ ማሳያ ተደርጎም ይወሰዳል።
Unfortunate problem, perception problem, and unfortunately created by the media that every single day, right?
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው።
በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩህን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኳሱ ያለው ህወሓትን ማሸነፍ ነው። ግዴታ መጥቶብናል። ማንፈልገው ነገር ነው። ተከላክለን ሀገራችንን ማዳን የኛ responsibility ነው። ይሄንን መስራት ግዴታችን ነው። የትውልድ ግዴታ ነው። በፍጹም እነኝን ሰዎች ወደ ፖለቲካ አካባቢ ሊመጡ የሚችሉበትን መንገድ በፍጹም መኖር የለበትም። የሚመጣብንን ጫና ግን ለመከላከል ወዳጆቻችን የት ናቸው? ኢትዮጵያውያን በአጠቃላይ እዚህ ሀገር ያለው ባለሀብት፣ ሰራተኛው፣ ገበሬው፣ ሁሉም ህዝብ ትልቁ ሀብታችን እሱ ነው። ቀጥሎ በውጭ ሀገር የሚኖሩ ኢትዮጵያውያን፣ አገራቸውን የሚወዱ ኢትዮጵያውያን አሉ። እነሱን በትክክል ይሄንን የጋራ የሆነ ሀገር የማጥፋት ጦርነት ለመከላከል የምናደርገውን በደንብ organized በሆነ መንገድ ሊረዱ የሚችሉበትን መንገድ በደንብ ማዘጋጀት አለብን።
የኦሮሚያ ክልል በሰዎችና ተሽከርካሪዎች እንቅስቃሴ ላይ ተጥሎ የነበረውን የሰዓት ገደብ ማንሳቱን አስታወቀ። የኦሮሚያ ክልል ጠቅላይ አቃቢ ሕግ አዱኛ አህመድ በሰጡት መግለጫ ሰዎችም ሆነ ተሽከርካሪዎች ሕግና ስርዓትን አክብረው በማንኛውም ሰዓት መንቀሳቀስ ይችላሉ። በክልሉ የሚኖረውን የኢኮኖሚ እንቅስቃሴ ለማስቀጠልም የሰዎችና የተሽከርካሪዎች እንቅስቃሴ ገደብ የሌለ መሆኑን አስታውቀዋል።
2014 ተፈጻሚነቱ ሲታይ በተለይ ደግሞ የሰው እንቅስቃሴ መገደብ እና የተሽከርካሪን እንቅስቃሴ መገደብ በኢኮኖሚ ላይ ያለው ጫና ከፍተኛ ስለሆነ፣ ጫና ብቻ ሳይሆን በአገራችን ውስጥ ያለው ትልቁ የንግድ ኮሪደር በእኛም ክልል ውስጥ የሚያልፍ ስለሆነና ወጪ ገቢውም ደግሞ ለሀገራችን የንግድ እንቅስቃሴ አስፈላጊ ስለሆነ፣ ይሄ አስቸኳይ ጊዜ አዋጅ ስራ ላይ በሚውልበት ጊዜ የንግድ እንቅስቃሴው ደግሞ መገታትና መቆም ስለሌለበት፣ ባለበት ሁኔታ ደግሞ የሚቆም ከሆነ ከኢኮኖሚውም angle ትንሽ አስቸጋሪ ሆኖም ስለታየ፣ አፈጻጸሙም ተገምግሞ በዚህ ዘንድ አሁን ላይ ለጊዜው ማንኛውም የሰው እንቅስቃሴ ከ3 ሰዓት እስከ 11 ሰዓት ተብሎ የነበረው ተነስቷል። ማንኛውም ሰው አስፈላጊ በሆነበት ሰዓት አስፈላጊውን ሁኔታ አሟልቶ ሲንቀሳቀስ ማንነቱን የሚገልጽ መታወቂያ ይዞ መንቀሳቀስ አለበት። አስፈላጊ ፍተሻ የሚደረግ ከሆነ ለዛ መተባበር አለበት። እነኚህን ነገሮች አሟልቶ በተገቢውና በሚያስፈልግ ቦታ የሚገኝ ከሆነና የሚንቀሳቀስ ከሆነ ይሄ ገደቡ የተነሳ መሆኑን መታወቅ አለበት።
እንደ ሪፖርተራችን ዋለልኝ ታምር ዘገባ በተለያዩ ቦታዎች ላይ ፍተሻዎች ስለሚኖር ማንኛውም ሰው መታወቂያ ይዞ መገኘት እንደሚኖርበት ተገልጿል። በሀገሪቱ ያለውን የአስቸኳይ ጊዜ አዋጅ መሰረት በማድረግ ህገወጥ እንቅስቃሴን ለመቆጣጠር በሚያስችሉ ተግባራት ሁሉ ህዝቡ እንዲተባበር የኦሮሚያ ጠቅላይ አቃቢ ህግ አዱኛ አህመድ ገልጸዋል።
የ business transaction ኑ መከናወን አለበት። ሰላሙን መጠበቅ አለበት። ህዝቡ እንዳይደረግ የተባሉት ነገሮች ደግሞ መደረግም የለባቸውም። ሰላምን ለማስከበር የወጡትን አካሎች መተባበር አለባቸው። እነሱም ደግሞ ወይ ደግሞ ህብረተሰቡም ሰላሙን የሚያደፈርስ ነገር በሚያይ ጊዜ አስፈላጊ ለሆነ ለጸጥታ አካል አስተላልፎ መስጠት፣ ጥቆማ መስጠት፣ መተባበር እንዳለበት እና እነኚህ ነገሮች ደግሞ the whole አንደኛ ጠቀሜታው ለእያንዳንዳችን ይሆናል፣ ሲቀጥል ለክልላችን ይሆናል፣ ከዛም አልፎ ደግሞ ለሀገራችን ሰላም አስፈላጊ ሆኖ የሚገኝ ስለሆነ በምንንቀሳቀስበት ሰዓት የሚያስፈልገውን ማንነታችንን የሚገልጽ መታወቂያም ሆነ ሌሎች መታወቂያን የሚተኩ ጉዳዮችን ወይ ደግሞ ማስረጃዎችን ይዘን መንቀሳቀስ እንዳለብንና ይሄ የአስቸኳይ ጊዜ አዋጅ በተገቢው ሁኔታ ስራ ላይ እንዲውል ማንኛውም ህብረተሰብ የራሱን አስተዋጽኦ እንዲያደርግ የሚል መልእክት እናስተላልፋለን። እናመሰግናለን።
ኬንያም ኢትዮጵያውያን ችግራቸውን የመፍታት አቅምና ጥበብ እንዳላቸው ልናምን ይገባል አለች። የኬንያ የውጭ ጉዳይ ሚኒስትር ለጉብኝት ኬንያ ከመጡት የአሜሪካ አቻቸው ጋር በጋራ ጋዜጣዊ መግለጫ ሰጥተዋል። ሙሉ ግርማይ ተመልክቶታል።
በትናንትናው ዕለት ወደ ኬንያ ያቀኑት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከፕሬዝዳንት ኡሁሩ ኬንያታና ሌሎች ባለስልጣናት ጋር በተለያዩ ጉዳዮች መክረዋል። ፕሬዝዳንቱ ኡሁሩ ኬንያታ በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከፕሬዝደንት ሳህለወርቅ ዘውዴ ጋር ያደረጉትን ውይይት ለውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ማብራሪያ ሰጥተዋቸዋል። የኬንያ የውጭ ጉዳይ ሚኒስትር ሬቼል ኦማሞ ኬንያ ለጉብኝት ከገቡት የአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ለጋዜጠኞች መግለጫ ሰጥተዋል። የኬንያ የውጭ ጉዳይ ሚኒስትሯ የኢትዮጵያን አሁናዊ ሁኔታ በሚመለከት ለቀረበላቸው ጥያቄ ኢትዮጵያውያን ችግራቸውን የመፍታት አቅምና ጥበብ አላቸው ብለዋል።
And friends and neighbors believe in the potential of their neighbor.
ወዳጆችና ጎረቤቶች ለዚህ ችግር መፍትሄ ለማግኘት ኢትዮጵያ ያላትን አቅም ያምናሉ። የተኩስ ማቆም ይቻላል ብለንም እናምናለን። የሰብአዊ እርዳታን በተመለከተ መንገዶች ሊኖሩ እንደሚችሉም እናምናለን። የኢትዮጵያን ሕዝብ ጽናትና ጥበብ ማመን አለብን። ምክንያቱም በመጨረሻ መፍትሄው የሚመጣው ከእነሱ ስለሆነ።
Access are possible. We must believe in the fortitude and the wisdom of the Ethiopian people.
የኬንያ የውጭ ጉዳይ ሚኒስትሯ ለኢትዮጵያ ችግር የውጭ ጣልቃ ገብነት መፍትሄ እንደማይሆንም በንግግራቸው ያመላከቱ ሲሆን እንደ ጎረቤት ሀገር ማድረግ ያለብን መደገፍና መመካከር ነው ብለዋል። ይህ ቀውስ ሲቋጭ ኢትዮጵያ የበለጠ ጠንካራ ሀገር እንድትሆን ያደርጋታልም ሲሉ የውጭ ጉዳይ ሚኒስትሯ ሬቼል ኦማሞ ተናግረዋል።
What we must do as neighbors is to support, is to counsel, is to hold hands, is to point in the right direction.
እንደ ጎረቤት ማድረግ ያለብን መደገፍ፣ መመካከር፣ እጅ ለእጅ መያያዝ፣ ወደ ትክክለኛው አቅጣጫ መጠቆም ነው። ይህ ቀውስ ሲቋጭ ኢትዮጵያ የበለጠ ጠንካራ ሀገር እንድትሆን ያደርጋታል። ኢትዮጵያ ተመልሳ ለቀጠናችን ሰላም የምትቆም ትሆናለች። በኢትዮጵያ ሕዝብ ላይ ተስፋ አንቆርጥም። እናም አዎንታዊ በሆነ መልኩ መቀጠል አለብን። ይህንንም ቀውስ ለመፍታት ጸንተን መቆየት አለብን።
Up hope in the people of Ethiopia.
የኬንያው ፕሬዝዳንት ኡሁሩ ኬንያታ በአካል ኢትዮጵያ ውስጥ በመገኘት ጭምር እያደረጉ ላሉት የሰላም ጥረት አንቶኒ ብሊንከን አድናቆታቸውን ገልጸዋል። ለመጀመሪያ ጊዜ በአፍሪካ በኬንያ ጉብኝታቸውን የጀመሩት የአሜሪካው የውጭ ጉዳይ ሚኒስትር ወደ ናይጄሪያና ሴኔጋል እንደሚያመሩም ተገልጿል።
በአማራ ክልል ሰሜን ሸዋ ዞን ወረራ ለመፈጸም ሙከራ ያደረገው የህወሓት የሽብር ቡድን ሁሉም የጸጥታ ኃይል በመቀናጀት እየመከተ መሆኑን የሰሜን ሸዋ ዞን ሰላምና ደህንነት መምሪያ ኃላፊ አቶ ዋሲሁን ብርሃን ከኢቲቪ ጋር ባደረጉት የስልክ ቃለ ምልልስ ገልጸዋል። ሪፖርተራችን በቀለ ተመስገን የመምሪያ ኃላፊውን አነጋግሯቸዋል። ተከታትለን እንመለስ።
ባሪው የህወሓት ቡድን በመንዝ ጓሳና በአጣዬ መስመር በሸዋሮቢት አካባቢ መጠነ ጥቃት ለመፈጸም እየተንቀሳቀሰ ይገኛል። ይህንን ደግሞ ከወጣቱ ከፋኖና ከህብረተሰቡ ጋር ከሀገር መከላከያ እንዲሁም ከተለያዩ የጸጥታ መዋቅሮች ጋር በመሆን የመመከት ስራ እየተሰራ ነው። አካባቢው የጦርነት ቀጠና ነው። አሁን በአካባቢው ላይ ጦርነቶች አሉ። ተጨባጩ ሁኔታ ይሄ ነው። ሆኖም ግን የአካባቢው ማህበረሰብ በጋራ በመሆን ሚሊሻው፣ ፋኖ እና አጠቃላይ ወጣቱ በጋራ ይህንን ቡድን ሸዋ ምድር ላይ ለመቅበር ከፍተኛ ጥረትና ከፍተኛ ትንቅንቅ እያደረገ ይገኛል። ይሄ ደግሞ በተቻለ ፍጥነት የጠላታችን እድሜ ለማሳጠር ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። እንግዲህ የአካባቢው ማህበረሰብ ማድረግ ያለበት ምንድን ነው? አንደኛ የተዛቡ ብዙ ወሬዎች አሉ። ህወሓት እንደሚታወቀው ከጦርነት በበለጠ የፕሮፓጋንዳ ስራ ነው እየሰራ ያለው እና እዚህ ገባሁ እዛ ወጣሁ የሚለው ነገር ስላለ ህብረተሰቡ ለወሬ ሳይሸበር አሁን እያሳየ ያለውን ከፍተኛ ደጀንነትና ከፍተኛ በህዝብ ማዕበል እንደመጣ ሁሉ እኛም በህዝብ ማዕበል ወጥተን የመመከትና በመከት ብቻ ሳይሆን ባለበት ቦታ የመቅበር ስራ አፋጥነን መስራት አለብን። ለዚህ ደግሞ የፌዴራል የጸጥታ ኃይል፣ የክልል የጸጥታ ኃይል እንዲሁም የተለያዩ የጸጥታ ኃይሎች ርብርብ እያደረጉ ይገኛሉ። ቀሪውም ህብረተሰብ የበለጠ ደጀንነቱን አጠናክሮ ላሉባልታ ሳይሸበር የጠላቱን ቦታውን ያውቀዋል፣ ተራራውን ያውቀዋል፣ ጋራውን ያውቀዋል። ይሄ ትልቅ ነገር ነው። የመጨረሻ ግብአተ መሬቱን ማፋጠን አለበት የሚል መልእክት አለኝ።
ለነጻነትና ለሀገር ሕልውና መከበር የሚሰስቱት ሕይወትና ሀብት እንደማይኖር የምዕራብ ጎጃም ዞን ነዋሪዎች ገለጹ። ነዋሪዎቹ ይህንን ያሉት የህልውና ዘመቻውን በድል ማጠናቀቅ በሚቻልበት ሁኔታ ላይ የሚመክር ህዝባዊ ኮንፈረንስ በቡሬ ከተማ በተካሄደበት መድረክ ላይ ነው። ራሄል ፍሬው።
በቡሬ ከተማ በተካሄደው የምዕራብ ጎጃም ዞን ህዝባዊ ኮንፈረንስ ከቀበሌና ወረዶች የተውጣጡ የህብረተሰብ ክፍሎች የተገኙበት ነው። ነዋሪዎቹ በህልውና ዘመቻው የሀገራቸውን ሉዓላዊነት ለማስከበር ያላቸውን ቁርጠኝነት ገልጸዋል።
ታሪክ ነው የምለው አሃቴ የሰራውን ታሪክ እኔ ስደግመው ብቻ ነው። ለመድገምም ወደ ኋላ አላልኩም። አሁን ቀደም ለመዝመት ተዘጋጅቻለሁኝ። እድሜ አይፈቅድም ተመለስ ተብዬ ነው የተመለስኩ እንጂ ለመዝመት ሂጄ ነበረ። አሁንም እድሜ አይፈቅድም የሚለው እኔን አይገድበኝም።
ሁላችንም ታጥቀን መነሳት መቻል አለብን። መሳሪያ ያለው በመሳሪያው፣ መሳሪያ የሌለው በገጀራ መነሳት መቻል አለበት። አገር ሲደፈር ማየት የለብንም።
ወጣቶችና ሴቶች በግንባር በመዝመት በስንቅ ዝግጅትና ህብረተሰቡን በማስተባበር እየተወጡ ካለው ተግባር ባለፈ ለሀገር ህልውና በአንድነት ከፊት ለመሰለፍ ዝግጁነታቸውን በመድረኩ አረጋግጠዋል።
እነዚህን እንጥል ቆራጮች፣ ወራሮች፣ ጁንታዎች ወደፊት ሄደን እናጠፋለን። መሳሪያ ሲያልቅ መሳሪያ ይሰጣል፣ ፍሬ ሲያልቅ ፍሬ ይሰጣል። ምን ቸገራችሁ፣ ምን ጎደላችሁ ተብሎ ወደፊት ኃላፊነት ይዞ የሚመራን ካለ ዛሬም ነገም እኛ ወደፊት ነን።
እነዚህን ለመታገል በመጀመሪያ አንድነት ያስፈልገናል። ሁሉም ሰው ለዚህ ዘመቻ ለዚህ ትግል አስፈላጊ ነው። አስፈላጊ ያልሆነ የሰው ኃይል የለም። ስለዚህ ይሄ የሰው ኃይል አንድ ሆኖ በፍቅር መረጃ በመለዋወጥ ለማሸነፍ ግንባር ውስጥ ገብቶ እያንዳንዱ መታገል አለብን።
የክልሉ ባለሀብቶች ሰራዊቱን ከደጀንነት እስከ ግንባር እያበረቱ ነው ያሉት ባለሀብቱ አቶ በላይነህ ክንዴ ነጻነት ያለ ዋጋ ሀገርም ያለ መስዋዕትነት አትቀጥልም፣ በአንድነት ለመስዋዕትነት በመዘጋጀት ታሪክ ልንሰራ ይገባል ብለዋል።
የእነሱ ባለሀብቶች አሜሪካ፣ አውሮፓ ሆነው ነው ዶላር እየላኩ ከኢትዮጵያ የዘረፉትን እየላኩ ያሉ። እኛ ግን ጦሩ ጎን እየሄድን እየጠየቅን ነው። ነገም ግንባር ላይ ለመዝመት ይሄ የሎጂስቲክ ኃላፊነታችንን ተወጥተን ነገም ከእናንተው ጋር ለመዝመት ዝግጁ ነን። ሁላችንም ለመዝመት እንዘጋጅ። ይሄንን በጭብጨባ አረጋግጡልኝ። ሁላችንም ለመዝመትና ለማዝመት እንዘጋጅ።
የዞኑ ዋና አስተዳዳሪ አቶ መልካሙ ተሾመ በዞኑ እስካሁን ከታየው በላይ ቁርጠኝነት ይጠበቃል ያሉ ሲሆን በተለይም ወጣቶች በሀገር መከላከያ ሰራዊትና በክልሉ ልዩ ኃይል አባልነት ለሀገራቸው እንዲቆሙ ጥሪ አቅርበዋል።
ወጣቶቻችን፣ የመጣችሁ ወጣቶች እንድትሰሙን የምንፈልገው በጣም ብዙ ጥያቄ አለ። ሌላ ጊዜ እንነጋገራለን። አሁን ወጣት ነኝ፣ አማራ ነኝ፣ የጎጃም ፋኖ ነኝ የሚል ልብ ያለው ወጣት ካለ ይዝመት።
ወረራው በግፍ የተፈጸመና ተገደን የገባንበት ነው ያሉት ርዕሰ መስተዳድር ዶክተር ይልቃል ከፋለ ኢትዮጵያ በቁርጥ ቀን ልጆቿ በየግንባሩ በርካታ ድሎችን እያስመዘገበች ነው ብለዋል።
ልዩ ኃይል አለ፣ መከላከያ አለ፣ ፋኖ አለ። እውነት ለመናገር መስዋዕትነት እየከፈሉ ብዙውን የጠላት ኃይል የደመሰሰ ጀግና የጸጥታ ኃይል ነው ያለን። በአጠቃላይ ይሄን ጀግንነት በደንብ ከጫፍ እስከ ጫፍ ማስተጋባት አለብን፣ ማስተጋባት አለብን። አሁንም የሚሄደው ኃይል በጽናት እየራበው ተራራ አቀበቱን እየወጣ ቁልቁለቱን እየወረደ ለመስዋዕትነት የሚዘጋጅ ኃይል ሆኖ በግንባር መሰለፍ አለበት።
የምዕራብ ጎጃም ሕዝብ ለዘመቻው በርካታ አስተዋጽኦ እያደረገ መሆኑን የገለጹት ርዕሰ መስተዳድሩም ጦርነቱን በአጭር ጊዜ ለማጠናቀቅ እየተሰራ በመሆኑ የበለጠ አንድነትና ቁርጠኝነት ይጠበቃል ብለዋል።
በእኛ መሬት የእኛን ሕዝብ ወረው እንደዚህ ሆነው ከሰሩ እኛ ደግሞ እጥፍ ድርብ ነው አቋማችን መሆን ያለበት። እጥፍ ድርብ ቢርበንም ቢደክመንም ወጠን ወርደን ነው መስራት ያለበት።
ከ5000 በላይ የህብረተሰብ ክፍሎች በተገኙበት በዚህ ህዝባዊ ኮንፈረንስ የክልሉና የዞኑ ከፍተኛ አመራሮችን ጨምሮ የሀገር ሽማግሌዎችና የሃይማኖት አባቶች የተገኙበት ነው። ከቡሬ ለተጠናቀረው ዘገባ ራሂል ፍሬው።
ሀገርን ያስቀደመ የቤተሰብ ስሪት መገንባት ወቅቱ የሚጠይቀው ውሳኔ መሆኑን በዳውንት ግንባር በግዳጅ ላይ የተገናኙት አባትና ልጅ ተናገሩ። የቀድሞ ሰራዊት ኮማንዶ የነበሩት አባት ደሳለኝ ሞላና የመከላከያ ሰራዊት አባል የሆነው ልጃቸው አስር አለቃ ቻላቸው ደሳለኝ የተገናኙት በዳውንት ግንባር ከ5 ዓመታት በኋላ ነው። ኮማንዶ የነበሩት ደሳለኝ ሞላ ከልጃቸው ከአስር አለቃ ቻላቸው በተጨማሪ አንድ የመከላከያ ሰራዊት አባልና አንድ የአማራ ልዩ ኃይል አባል ልጆችን ማሰማራታቸውን ይናገራሉ። ኮሰን ብርሃኑ ከዚህ ቤተሰብ ጋር ቆይታ አድርጓል።
ኢትዮጵያ ቅርጿ አካሏ እንዳለ ገዢ መሆን አለበት።
ለ5 ዓመታት ምንም አይነት ግንኙነት ያልነበራቸው አባትና ልጅን የዳውንት ግንባር አገናኝቷቸዋል። አባት የቀድሞ ሰራዊት ኮማንዶና የዛሬ ሚሊሻ፣ ልጅ ደግሞ የመከላከያ ሰራዊት አባል።
ከተማ ተነስቼ ውጊያ መጣሁ፣ ገጠምን።
የእናት ሀገር ጥሪ ፊት ለፊት ያገናኛቸው አባትና ልጅ በአሸባሪው ህወሓት የግፍ አገዛዝ ዘመን በግልም በቤተሰብም የግፉ ሰለባ ሆነዋል። ከ70ዎቹ ጀምሮ በትግል ህይወት ያሳለፉት አባት ደሳለኝ ሞላ በሚያነሷቸው ጥያቄዎች ብቻ የህወሓት ሽብር ቡድን ለተደጋጋሚ እስር ዳርጓቸዋል። ዛሬ ካገኙት ልጃቸው ሌላ የመከላከያ ሰራዊትና የአማራ ክልል ልዩ ኃይል አባል የሆኑ ሁለት ልጆቻቸውን ለእናት ሀገራቸው ያበረከቱት አቶ ደሳለኝ ሞላ ዛሬም እልህ፣ ቁጭትና ወኔ አብሯቸው አለ።
የመገንጠል የሚለው አይመቸኝም። ህዝብ መገነጣጠል ዳቦ ነው፣ ዳቦን አረካት ኢትዮጵያን የምትቆራስ መሆን ቆርሳ ሲባል መቀሌ ወሰዱ። ታሰርኩ፣ ተፈታሁ። ተፈታሁ ስመጣም ታሰርኩ። ደግሞ በምርጫው 97 አረኩ፣ ታሰርኩ፣ ተፈታሁ። አዛ ነገሩ አልጥም አልጥም ሲል ልጆቼን አሰናዳው ዘው እኔም ተሰለፍኩኝ። እተከዜ ቆይቼ ስመጣ ልጄን አገኛለሁ አላልኩም። 5 ዓመቴ ነው። እነዛን አላገኘሁ፣ 9 ዓመቴ ነው። እኔ ደስታ ሞትኩኝ። እድሌ ልጆቼ መቆየታቸው።
የአባቱን ፈለግ የተከተለው የመከላከያ ሰራዊት አባሉ አስር አለቃ ቻላቸው ደሳለኝ ሀገር ሲጠብቅና ሲያስከብር የሚያውቀው አባቱን ከ5 ዓመት በፊት በስልክ ካናገረው ወዲህ አግኝቶት አያውቅም። በ2009 ዓመተ ምህረት የህወሓት አገዛዝ ላይ ህዝባዊ አመፅ ሲበረታ የሌላ ብሔር ተወላጅ መከላከያ ሰራዊት አባላትን ስልክ ከመቀማት ጀምሮ ሰሜን እዝ ላይ ዓለም የማይረሳው ግፍ ሲፈጸም 50 አለቃ ደሳለኝ እዛው ነበር።
ያኔ ህዝባዊ አመፅ እየጨመረ ስለመጣ ያኔ ስልካችን መፈተሽ ጀመሩ። ስልክ ምደውል የት ነህ፣ አባት አርበኛ ነህ፣ ኦነግ ነህ እየተባልነ ስንያዝ ነበር። ያኔ ስልካችን ጠረነፉት። እነዚህ ማለት ዋና ዋናዎች የሚባሉ ሰዎች ተብለን ከዛም በኋላ ስልካችን ጋር ጠፋ። ሲጠረነፍ ይኸው ስልኩ ሴሙ ቁጥሩ ጠፋ። በሁመራ ግንባር ነበር። ከዛ ወደዚህ ግንባር ስመጣ ይመጣል ብዬ አላሰብኩም። ብዙ ጊዜ በግንባሮች እንደሄደ ሰምቻለሁ። ማለት በዚህ ያገኛለሁ ብዬ አልጠበኩም። ይኸው ሳገኘው ተደስቻለሁ።
የቤተሰብና የሀገር ማንነት በነ ደሳለኝ ሞላ ቤተሰብ ውስጥ ተለያይተው የተፈጠሩ አይደሉም። ኢትዮጵያዊ ስነ ልቦናና ለክፋት እምቢ የሚል ሕሊና የቤተሰቡ ምሰሶ ነው። አባትን ጨምሮ ሶስት ልጆች ሀገርን አስቀድመው በተለያየ ግንባር ነገር ግን በአንድ ስነ ልቦና ስሪት ለኢትዮጵያ ይዋደቃሉ። ለምን ካሉ የቤተሰቡ የህልውና ፖሊሲ ሀገርን ያስቀድማልና።
አገሬ ስትኖር ነው እናቴም አባቴም ወንድሜም ዘመድም ኢትዮጵያ ስትኖር፣ የኢትዮጵያ ህብረተሰብ ሲኖር ነው አገሬ ሰላም ስትሆን ነው መኖር የሚፈለገውና እኔም አስተላልፈው የኢትዮጵያ ህዝብ ሆ ብሎ መነሳት አለበት። ይሄ ጠላት ነው፣ ነቀርሳ ነው።
ታቦት የሚያቃጥሉ፣ ሴት የሚያርዱ ሰው እዛ መካድራ ገለዋል። ሲያርዱ በዚህ ነው ያረዱ። ይሄ ከመካድራ ካራ ነው አለቅልኝ ብሎ ደግሞ ነው እንጂ መካድራ ነው ያመጣሁት። በዚህ ታርዱ ያሁን አይለቅም። ሞተው ነው ያነሳሁት። ይሄ ከታረደበት ግን እንዲህ አድርጎ የሚያርዱ ከሆነ ነገም የኛ ነው። ሁሉም መቀስቀስ አለበት። ሁሉም መነሳት አለበት። እነን የህዝብ ነቀርሳ እንነቅላለን ብለን ሁሉም ወደ ግንባር ደሙን ሊያፈስ አጥንቱን ሊከሰክስ ተሰልፏል።
መገፋትና ችግር ጠንካራ ማንነትን ይፈጥራል ቢሉ እውነት የሚሆነው ለኢትዮጵያ ኖሮ ለኢትዮጵያ መሞት ክብር በሆነው በደሳለኝና ልጆቻቸው ዘንድ ነው። ትልቅ ትልምና ተስፋ ለሀገሩ ያለው ቤተሰቡ ነገ ለመሰባሰብ በያለበት ግንባር ማሸነፍን ብቻ ምርጫው አድርጓል። ለኢቲቪ ኮሰን ብርሃኑ ከዳውንት ግንባር።
መረጃ።
የፌዴሬሽን ምክር ቤት ዜጎች ሕገ መንግስቱን እንዲያውቁት የሚያስችሉ የግንዛቤ ማስጨበጫ ስራዎችን በማከናወን ላይ መሆኑን ገለጸ። ምክር ቤቱ 16ኛውን የብሔር ብሔረሰቦችና ሕዝቦች በዓል በድሬዳዋ አዘጋጅነት እንደሚካሄድም አስታውቋል። ብርሃን እያየው።
የፌዴሬሽን ምክር ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር 16ኛውን የብሔር ብሔረሰቦችና ሕዝቦች በዓል ማክበር ጀምሯል። ምክር ቤቱ የኢትዮጵያን አንድነት የሚያጠናክር መሪ ሀሳብ ይዞ ዝግጅት መጀመሩን አስታውቋል።
ዘንድሮም በፌዴሬሽን ምክር ቤት አስተባባሪነት በድሬዳዋ አስተዳደር አዘጋጃነት ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ለ16ኛ ጊዜ ለማክበር ዝግጅታችንን በማጠናቀቅ ላይ እንገኛለን። ዓላማውም የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች የእርስ በርስ ትስስርን በማጠናከር በብዙህነት ላይ የተመሰረተ ህብረ ብሔራዊ አንድነትን ማጎልበት ነው።
የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ ኡሙድ ለሀገር ሕልውና እየተዋደቁ ያሉ ኃይሎች እንዳሉበት ነባራዊ ሁኔታ ታስበው የሚውሉበት በዓልም ብለውታል።
የሁሉም ብሔር ብሔረሰቦች ህዝቦች ልጆች እየተዋደቁበት ያለው የመከላከያ ሰራዊታችንን እያሰብን የመከላከያ ሰራዊታችን ለሀገር ሰላም፣ ለሀገር ህልውና ደማቸውን አፍሰው አጥንታቸውን ከስክሰው ሀገሪቱን በሰላም እንድትቆም ለሀገሪቱ ሰላም ደማቸውን እያፈሰሱ ህይወታቸውን እየሰዉ ያሉ እህት ወንድሞቻችንን እያሰብን እነሱን ደግሞ በተለይ የሰሩትን ጀብድ ለሰሩት ስራ recognition በመስጠት እንዲሁም ደግሞ ለተጎዱት ማለት ቁስለኛ ሆነው ለቀሩት የሞቱትንም በማሰብ የተጎዱትንም ደግሞ በመደገፍ የምናሳልፈው በዓል ነው የሚሆነው።
በዓሉን ምክንያት በማድረግ ከሚዘጋጁ ዝግጅቶች መካከል አንዱ የጥያቄና መልስ ውድድር ነው። በዚህ የጥያቄና መልስ ውድድር ላይ ተሳታፊ የሆኑ የሚዲያ ባለሙያዎች በወቅታዊ ጉዳይ ላይ ሀሳብም ሰጥተዋል።
አሁን ያለንበት ጊዜ በተለይ ለእኛ ለጋዜጠኞች የታሪክ ባላደራ የምንሆንበት ይመስለኛል። አገር በፈተናዎች መካከል እያለፈች ያለችበት ጊዜ ላይ ነው የምንገኘው። በዚህ ወቅት ደግሞ ህዝብና ሀገርን፣ ህዝብና መንግስትን ሀገር ጸንታ እንድትቆም በሙያው ትልቅ አስተዋጽኦ ማድረግ ያለበት፣ ሁለቱንም ማገናኘት ያለበት፣ ህዝብን ሀገሩን እንዲያድን የአንበሳውን ድርሻ የሚይዘውን ስራ መስራት ያለበት ጋዜጠኝነት ነው።
ሁላችንም በየድርሻችን ሀገራችን እንድትቀጥል፣ ሀገራችን ከፍ እንድትል የበኩላችንን አስተዋጽኦ ማበርከት አለብን። ከእናትነት ጋር ያያያዝኩት ለዚህ ነው። እናት ስታዝን ልጆቿ ይበተናሉ፣ ሀገር ስታዝንም እንደዛ ነው። መበታተን የለብንም። አንድ ሆነን ኢትዮጵያ እናስቀጥል።
እኔ በዚህ በጥያቄና መልስ ውድድሩ ፊት እንዲሁም በተመልካቾች ፊት የማቀርበው መንግስትን የምናግዝበት ሰዓት፣ ኢትዮጵያ የምናስቀጥልበት ሰዓት አሁን ነው። ከዚህ ከኢኮኖሚያዊ አሻጥር ለመውጣት ደግሞ ትንሹ ነጋዴ፣ እዚህ ችርቻሮ ላይ የሚሸጠዋ ነጋዴ ወይም ነጋዴ ይህንን ኃላፊነት በጋራ ኢትዮጵያን የማስቀጠል ጉዳይ ስለሆነ እያንዳንዳችን ኃላፊነት መወጣት አለብን።
በቀጣይ በተከታታይ ከሚደረጉ ዝግጅቶች መካከል የሆነውና የህገ መንግስት ግንዛቤ መጨመር የሚያስችለው የጥያቄና መልስ ውድድር ይጠቀሳል።
የውድድሩ ዓላማ በፌዴራል ስርዓታችን በህገ መንግስታችን ዙሪያ የዜጎችን ግንዛቤ ከፍ ያደርጋል ተብሎ ስለታመነበት የጥያቄዎቹ አቀራረጽ በፌዴራል ስርዓታችንና በህገ መንግስታችን ላይ ያተኮሩ በመሆናቸው ህገ መንግስታችን ለብሔሮች ብሔረሰቦችና ህዝቦች የእኩልነት፣ የፍትህና የዲሞክራሲ መብቶችን ማጎናጸፉን በመዘከር ውድድሩ ይካሄዳል።
ውስጣዊ አንድነትን በማጠናከር የሀገር ህልውናን ለማስቀጠል ሊሰራ ይገባልም ተብሏል።
ኢትዮጵያ በታሪኳ ለገጠሟት ፈተናዎች ሳትበገር በባርነት ለወደቁ የአፍሪካና የሌሎችም ሀገራት የነጻነት የጎህ መንገድን የከፈተች በመሆኗ ያን ታሪክ በመድገም አሁንም የተቃጣብንን የሉዓላዊነት ጥቃት መቀልበስ እንደሚገባ የኪነ ጥበብ ባለሙያዎች አስታወቁ። በብሔራዊ ቲያትር ለሀገሬ ቆማለሁ በሚል መሪ ሀሳብ የመከላከያ ሰራዊትን ለመደገፍ ያለመ መርሃ ግብርም ተከናውኗል። ብሩክ ተስፋዬ ተከታትሎታል።
ለሀገሬ ቆማለሁ በሚል መሪ ሀሳብ የመከላከያ ሰራዊትን ለመደገፍ ያለመ የኪነ ጥበብ መርሃ ግብር በብሔራዊ ቲያትር ተካሂዷል። በመርሃ ግብሩ ላይ ቀደምት የኢትዮጵያ ጀግኖችን፣ ለኢትዮጵያ የተከፈሉ መስዋዕትነትንና የኢትዮጵያን ለዘመናት የጸና አይበገሬነት የሚያንጸባርቁ ስራዎችን ሰዓሊያኑ ቀለማቸውን ከሸራቸው አዋደው ሲያቀርቡ፣ ገጣሚያኑም ስለ ኢትዮጵያ ተቀኝተዋል። ድምፃውያኑ ስለ ኢትዮጵያ ባዜሙት በዚህ መድረክ ላይ ታዋቂ ሰዎች አነቃቂ ንግግሮችን አድርገዋል።
የአሃዱ ሬዲዮና ቴሌቪዥን ድርጅት ስራ አስኪያጅ ጋዜጠኛ ጥበቡ በለጠ ኢትዮጵያ በታሪኳ ለገጠሟት ፈተናዎች ያልተበገረች፣ በባርነት ለወደቁ የአፍሪካ ሀገራት የነጻነትን የጎህ መንገድ የከፈተች ስለመሆኗ አብራርቷል። የኪነ ጥበብ ሰዎችም የኢትዮጵያ አርበኞች መሆናቸውን በመጥቀስ
በየትኛውም ዘመን ብናይ አገራቸው ለማንም ወራሪ ኃይል ለውጭ ተጽዕኖ ያልተንበረከኩ እንደሆኑ ታሪክ ይነግረናል። የኢትዮጵያ ታሪክ በሙሉ የሚናገረው እሱን ነው። የጀግኖች ምድር መሆኗን፣ በየትኛውም ኃይል ያልተደፈረች አገር መሆኗን። ስለዚህ የኪነ ጥበብ ሰዎቿም እንደዚሁ በያሉበት በየተሰማሩበት ሙያ ጀግኖችን ሲያበረታቱ የኖሩ ናቸው። ደራሲያን፣ የኢትዮጵያ ደራሲያን እነ ስንዱ ገብሩ የመሳሰሉ ሴት ደራሲያን በፋሽዝም ወረራ ወቅት ጀግኖችን በማበረታታት በጦር ሜዳ ግንባር በመሰለፍ እንደነ ሐዲስ ዓለማየሁ፣ እንደነ ተመስገን ገብሬ አይነት ታላላቅ የኢትዮጵያ ደራሲያን አገራቸውን ከፋሽዝም ወረራ አድነዋል።
መከላከያንና ሌሎች የጸጥታ ኃይሎችን መቀላቀልና መደገፍ ለሉዓላዊነታችን ዋስትና ስለመሆኑ በመድረኩ ላይ ተገልጿል።
በየቦታው እየተዋደቀ ያለው የጦር ኃይሉ፣ አየር ኃይል፣ የምድር ጦሩ፣ በተለያየ አደራጀት ያሉ እነዚህ ሁሉ ለሀገር ሕልውና እጅግ በጣም አስፈላጊዎች ናቸው። ስለዚህ ምን እናድርግ? ለሀገራችን ሕልውና እነዚህ እናጠናከር። ደህንነቱን፣ የፖሊስ ኃይሉን፣ የጦር ኃይሉን ማጠናከር አለብን። በጣም አስፈላጊ ናቸው። እነሱን ካላረግን የሀገር ሕልውና ይጎዳል።
ዓለም ከኛ ጋር የመደራደር ሞራል የለውም ካዋጣ ነው። የተባበሩት መንግስታት ድርጅት League of Nation የሚባለው እኛ ነን መስራቾቹ።
የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት የጠላት ግፍ ጫፍ የደረሰበትና የኢትዮጵያውያን ትዕግስት ያለቀበት ጊዜ ላይ ነን ብለዋል። ኢትዮጵያውያን በሽብር ቡድኑ ላይ በቁጣ ስለመነሳታቸው በመጥቀስ
የኢትዮጵያን ታሪክ ዝም ብላችሁ ስታዩት አንዲት ነጥብ አለች። የጠላት ግፍና ትዕቢት እያየለ እየጨመረ ሄዶ የኢትዮጵያውያን ትዕግስትና ቻይነት እያለቀ ሄዶ ሁለቱ የሚገናኙባት point አለች። እነዚህ ሁለቱ የሚገናኙባት ቦታ አለች። እሷ የደረሰች ቀን ከኢትዮጵያ ሰራዊት ፊት ከመቆም ገለባ ከሳት ፊት ቢቆም ይሻለዋል።
የአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው ኪነ ጥበብን በመጠቀም የቀደምት ጀግኖችን ጥበብና ብልሃት መድገም እንደሚገባ አብራርተዋል።
ሰዎች በኪነ ጥበብ ለሚቀርብላቸው ሀሳብ የበለጠ ድፍረትን፣ ተነሳሽነትን፣ ሞራልን በተለይም ደግሞ ቆራጥነትን የሚያዩበት፣ የሚያመጡበት፣ የሚያሳዩበት ስለሆነ በተለይም አሁን ከገጠመን ችግር ለመውጣት ሁላችንም ቆራጥ እንድንሆን፣ ሁላችንም ጀግና እንድንሆን፣ ከቀደምት አባቶቻችን የወረስነውን ጀግንነት፣ ቆራጥነት በተለይም ደግሞ ብልሃትንና ጥበብን በማስታወስ እሱንም ደግሞ በመጠቀም ሀገራችን ከገባችበት ቅርቃር እንድትወጣ ሁላችንም የድርሻችንን መወጣት እንዲገባን ኪነ ጥበቡ እንዲያስተምርልን ነው ያዘጋጀ ነው።
መሰል መርሃ ግብሮች በቀጣይነት እንደሚከናወኑ የተጠቀሰ ሲሆን የኪነ ጥበብ ባለሙያዎች በየአውደ ግንባሩ በመሄድ ሰራዊቱን የማነቃቃት ስራ እንደሚሰሩ ተገልጿል።
የአዲስ አበባ ከተማ አስተዳደር የአደረጃጀት ዘርፍ ኃላፊ አቶ ተተካ በቀለ ኢትዮጵያን ለማፍረስ አሸባሪው ህወሓት የሚያደርገውን እኩይ ድርጊት የከተማዋ ነዋሪዎች ጸጉረ ልውጦችን በመለየት ሰፊ ስራ እየተሰራ መሆኑን ከኢቲቪ ጤና ይስጥልኝ ጋር በነበራቸው ቆይታ ገልጸዋል።
አንዱ ንቅናቄ የከተማውን ሰላምና ጸጥታ የማስከበር ጉዳይ ነው። እያንዳንዱ ዜጋ ወታደር መሆን በሚችልበት የ sense of emergency ደረጃ በጊዜ የለኝም መንፈስ፣ በቁጭትና በጥድፊያ መንፈስ በተፈጠሩ በርካታ አደረጃጀቶች ውስጥ ገብቶ በጣም ሰፊ ንቅናቄ ውስጥ ነው ያለው። ለዚህ ማሳያው ከበቀደም ጀምሮ ትናንትናም ዛሬም በተወሰነ ደረጃ የምናስመርቃቸው ከ130 ሺህ በላይ ወደ 135 ሺህ አካባቢ የሚሆኑ የሰላም ዘብ የሆኑ ወጣቶችን አሰልጥነን በተጨባጭ ስምሪት ውስጥ ገብተናል። በዚህ ሰሞን ጸጉረ ልውጥ እንቅስቃሴዎችንና የአዲስ አበባን ሰላም ለማናጋት አደጋ ይሆናሉ ተብለው የሚታሰቡ ችግሮችን በመቆጣጠር ረገድ በጥፍሩ ቆሞ ሊታገል በሚችልበት አደረጃጀት ውስጥ ገብቶ እየሰራ ነው ያለው። ሁለተኛው ቁልፍ ተግባር ለግንባሩን በሞራልም በስንቅም የማስታጠቅ የመደገፍና ሲደመር ጠንካራ ደጀን ሆኖ የመቆም ጉዳይ ነው። የአሸባሪው ኃይል በሰሜን እዝ ላይ ጥቃት ከፈጸመበት ጊዜ ጀምሮ ስንቅ በማዘጋጀት በገንዘብና በአይነት ለግንባሩ ጠንካራ ደጀን በመሆን ረገድ ከ5 ቢሊዮን ብር በላይ ወጪ የሰበሰበበት አጋጣሚ ይታያል።
የአዲስ አበባ ከተማ አስተዳደር በግንባር ላይ የተዋደቀ ለሚገኘው ሰራዊት ድጋፉን አጠናክሮ መቀጠሉንም ተናግረዋል።
ግንባሩን በሰው ኃይል ከማጠናከር አንጻር ትናንትና አሁን እዚህ በ vox pop እንዳየነው፣ የቦሌ ወጣቶችን እንዳየነው፣ በሁሉም የከተማው አካባቢዎች ያሉ በሁሉም ክፍለ ከተሞች ላይ አመራሮች ቅድሚያ አርአያ ለመሆን ሕይወታቸውን ገብረው ለሀገር የሚሰጠው ትልቁ ዋጋ ሕይወት በመሆኑ ይህንን ጊዜ ለማለፍ፣ ይህንን ፈተና ለማለፍ፣ ይህንን የአሸባሪው ኃይል የደቀነብንን አደጋ ለመቀልበስ በሚያስችል ደረጃ ለመዘጋጀት አመራራችን ራሱ በሺዎች የሚቆጠሩ አመራሮች በፈቃደኝነት አርአያ ሆነው ለመገኘት በጣም ብዙ ሰዎች ወደ ግንባር የተሰማሩበት ሁኔታ ተፈጥሯል። አሁንም በሺዎች የሚቆጠሩ አመራሮች ውድ የሆነ ሕይወታቸውን ገብረው ሀገራቸውን ለመታገል የሚያስችል ዝግጁነት ውስጥ ናቸው። አንዱ ይሄ ነው። ሁለተኛው ወጣቱ በጣም በ10 ሺዎች የሚቆጠሩ ወጣቶች፣ በሺዎች የሚቆጠሩ ወጣቶች በመጀመሪያው ዙር ላይ ልከናል። በማሰልጠኛ ገብተው በየግንባሩ ተሰማርተዋል። አሁን በ10 ሺዎች የሚቆጠሩ ወጣቶች ለምዝገባ በሚያስቸግር ደረጃ ወደ ግንባር መዝመት አለብን የሚል አቋም ወስደው እየተመዘገቡ ናቸው። Non stop እየተመዘገቡ ናቸው ያሉት።